ጤና ይስጥልን፣ እንደምን ውላችኋል። ከኢትዮጵያ ብሮድካስቲንግ ኮርፖሬሽን ለቀን ወደ ያዝናቸው የስፖርት መረጃዎች አለፍን። ሰላማዊት ደጀን ነኝ። በኢትዮጵያ ሴቶች ፕሪሚየር ሊግ ትናንት በተካሄዱ ጨዋታዎች ደደቢት የምድብ አንድ መሪነቱን ሲያጠናክር፣ አዳማ ከተማም ድል ቀንቶታል። ልደታ ከቅዱስ ጊዮርጊስ በአቻ ውጤት ጨዋታቸውን ፈጽመዋል። ዛሬ አራት ጨዋታዎች ይካሄዳሉ። ሙልጌታ ክፍሌ ተጨማሪ አለው።
ከአራት ጨዋታ 14 ጎሎችን ያስተናገደው የኢትዮጵያ ሴቶች ፕሪሚየር ሊግ 12ኛ ሳምንት መርሃ ግብር ትላንትና በአዲስ አበባና አበበ ቢቂላ ስቴዲየም ላይ ተከናውኗል። በምድብ አንድ አዲስ አበባ ስቴዲየም ላይ በ9 ሰዓት ኢትዮ ኤሌክትሪክን ከቦሌ ክፍለ ከተማ አገናኝተዋል። ኤሌክትሪክ በ11ኛ ሳምንት የሊጉ መርሃ ግብር በደደቢት ከደረሰበት የ5-0 ሽንፈት ወደ ድል የተመለሰበትን ውጤት አስመዝግቧል። በተጋጣሚው ላይ ብልጫ በወሰደበት ትላንቱ ጨዋታ 2-0 በማሸነፍ በ17 ነጥብ ደረጃውን ወደ ሶስተኝነት ማሻሻል ችሏል። ጽዮን ፈየራ የመጀመሪያውን ጎል ስታስቆጥር አለምነሽ ገረመው ሁለተኛዋን አክላለች። 11 ሰዓት ተኩል ላይ ኢትዮጵያ ቡና አዳማ ከተማን አስተናግዶ 3-2 ተሸንፏል። በተለይ በመጀመሪያው አጋማሽ በኳስ ቁጥጥርና ቶሎ ቶሎ ወደ ጎል በመድረስ አዳማ ከተማን ተጭኖ መጫወት የቻለው ኢትዮጵያ ቡና በቁም ነገር ካሳሁን አማካኝነት የመጀመሪያውን ጎል አስቆጥሮ ወደ መልበሻ ቤት አምርተዋል። በሁለተኛው አጋማሽም ሀና አበበ የኢትዮጵያ ቡናን ጎል ወደ ሁለት አሸጋግረዋለች። ሆኖም ግን ከዚች ጎል መቆጠር በኋላ ኢትዮጵያ ቡና ውጤቱን ለማስጠበቅ ሲከላከል፣ በአንጻሩ አዳማ ከተማ ጎል ለማስቆጠር ያደረጋቸው እንቅስቃሴዎች ፍሬ አፍርተው ሶስት ተከታታይ ጎሎችን በማስቆጠር ከ2-0 መመራት ተነስቶ 3-2 አሸንፏል። ገነት ኃይሉና ሴና ዋቁ ያስቆጠሯቸው ጎሎች ውጤቱን 2-2 ሲያደርገው፣ በመጨረሻ ደቂቃ ላይ ደግሞ ዮዲት መኮንን ሶስተኛውን ጎል አስቆጥራለች። ውጤቱን ተከትሎ አዳማ ከተማ አሁንም ከመሪው ደደቢት በ3 ነጥብ ልዩነት መከተሉን ቀጥሎበታል። በአበበ ቢቂላ ስቴዲየም መሪው ደደቢት ጥረት ኮርፖሬትን አስተናግዶ በሎዛ አበራ ሁለት ጎሎች እንዲሁም በብርቱካን ገብረ ክርስቶስ፣ አሊፊያ ጃርሶና ሰናይት ቦጋለ ጎሎች 5-0 አሸንፏል። በምድብ ሁለት ቅዱስ ጊዮርጊስ ከልደታ ክፍለ ከተማ 1-1 ጨዋታቸውን አጠናቀዋል። ዛሬ በአዲስ አበባ ስታዲየም ንፋስ ስልክ ላፍቶ ክፍለ ከተማ ከድሬዳዋ ከተማ እንዲሁም አዲስ አበባ ከተማ ከሲዳማ ቡና በ9ና 11 ሰዓት ተኩል ሲገናኙ፣ በአበበ ቢቂላ ስቴዲየም ቅድስተ ማርያም ዩኒቨርሲቲ ከአርባ ምንጭ ከተማ እንዲሁም ኢትዮጵያ ንግድ ባንክ ከጌዲዮ ዲላ በ8ና በ10 ሰዓት ጨዋታቸውን ያደርጋሉ።
በ2.471 ቢሊዮን ብር ወጪ እየተገነባ የሚገኘው ብሔራዊ ስቴዲየም ጥራቱን ጠብቆ እንዲሰራ ክትትሉ ተጠናክሮ እንደሚቀጥል ተገለጸ። በግንባታ ሂደቱ መጓተቶች እንዳይኖሩና በታቀደለት ጊዜ እንዲጠናቀቅ እንደሚሰራም ተጠቁሟል። ምስራች እርኮ።
38 ሄክታር መሬት ብሔራዊ ስቴዲየሙ እየተሰራበት ያለው የመሬት ስፋት ነው። ለግንባታው መንግስት 2.471 ቢሊዮን ብር የመደበ ሲሆን የቻይና ስቴት ኮንስትራክሽን ኢንጂነሪንግ ኮርፖሬሽን ሊሚትድ ግንባታውን ሲያካሂድ ኤምኤች ኢንጂነሪንግ ደግሞ የማማከሩን ስራ ያከናውናል። በ2008 ዓ.ም ታህሳስ ወር መጨረሻ ግንባታው የተጀመረው ስቴዲየሙ በሶስት ምዕራፍ ተከፍሎ ነው ግንባታው እየተከናወነ የሚገኘው። የመጀመሪያው ምዕራፍ በ900 ቀናት ውስጥ እንዲጠናቀቅ ቀን ተቆርጦለታል። እስካሁን 421 ቀናት የተሰራ ሲሆን 38.9% ስራው ተጠናቋል። ግንባታው ጥራቱን ጠብቆ እንዲካሄድ ክትትል እየተደረገበት ከመሆኑም በላይ ከመነሻው አንስቶ ጥንቃቄ መደረጉ ተገልጿል።
ዲዛይን ላይ ከፍተኛ ጥንቃቄ ነው የተደረገው። ብዙ ጊዜ የፈጀና የተለፋበት ነው። ኮንትራክተር መረጣ ላይም ትልቅ ስራ ነው የተሰራው። በዓለም አቀፍ ደረጃ ታዋቂ ኮንትራክተር ነው። ከአቅም አንጻር የመሳሪያም የሰው ኃይል አቅሙም ትልቅ የሆነ company ስለሆነ አሁን በግንባታ ሂደትም በኮንትራክተር በአማካሪ መረጣም ጥንቃቄዎች ተደርጓል እና ጥራት ችግሩ እንዳይኖር ሰፋፊ ስራዎች እየተሰሩ ናቸው ያሉት።
በግንባታው ሂደት ከ190 በላይ ቻይናውያን ባለሙያዎች ተሳታፊዎች ናቸው። ከ800 በላይ ኢትዮጵያውያንም ስራውን እያከናወኑ ይገኛሉ። በግንባታው ሂደት መጓተቶች እንዳይኖሩና በታቀደለት ጊዜ እንዲጠናቀቅም ጥረቶች ተጠናክረው ይቀጥላሉ ተብሏል።
የሚያስፈልገው በጀት ያለምንም መሸራረፍ ሙሉ በሙሉ ተመድቧል። ሌላው ከዚህ ግንባታ ጋር ያጋጥማል ተብሎ የሚታሰበው ይሄ ግንባታ በሶስት ምዕራፎች የተከፈለ ነው። የአንደኛው ምዕራፍ ስራ ከሁለተኛው ምዕራፍ ስራ ጋር መቀናጀት አለበት። የሶስተኛው ምዕራፍ ከአንደኛውና ከሁለተኛው ምዕራፍ ጋር መቀናጀት አለበት። ከዚህ ጋር ተያይዞ ያሉ ነገሮች ውሳኔ የሚጠይቁ ናቸው። ስለዚህ መንግስት በዚህ ዙሪያም ያው ብሔራዊ አስተባባሪ ኮሚቴ የሰየመበት ሁኔታ ስላለ እነዚህ ችግሮች ከተፈቱ መንግስት ቁርጠኛ ነው ብሎ መውሰድ ይቻላል።
የታላቁ ህዳሴ ግድብ መሰረት ድንጋይ የተጣለበትን ስድስተኛ ዓመትና የዓለም አቀፍ የሴቶች ቀን ምክንያት በማድረግ በተለያዩ ከተሞች የሩጫ ውድድር ተካሂዷል። በህዳሴ ግድቡ የሴቶች ተሳትፎ ተጠናክሮ እንደሚቀጥልም ተገልጿል። ከተለያዩ ክልሎች የደረሱንን መረጃዎች ደረሰ ያለው እንደሚከተለው ያቀርባቸዋል።
የታላቁ ህዳሴ ግድብ መሰረት ድንጋይ የተጣለበት ስድስተኛ ዓመትና ዓለም አቀፍ የሴቶች ቀን ምክንያት በማድረግ የሩጫ ውድድር በሐረሪ ክልል ተካሂዷል። 6 ኪሎ ሜትር በሸፈነው የሩጫ ውድድር በሶስት ዘርፎች ማለትም በህጻናት፣ በአዋቂዎችና በአትሌቶች የተካሄደ ሲሆን ውድድሩም ታዋቂው አትሌት ሻምበል አሊ አብዶሽና አትሌት መሰረት ቱፋ በስፍራው በመገኘት ውድድሩን አስጀምረዋል። በውድድሩም በወንዶች ኤርሚያስ አብርሃም፣ ብሩክ ንጉሴ፣ ሻሚ አብዱረህማን ከአንደኛ እስከ ሶስተኛ ያለውን ደረጃ በመያዝ አጠናቀዋል። በሴቶች ምድብ አትሌት ውቤ ሞላ፣ ሀምዲያ መሐመድና አጸደ ወርቅ ይናገር ከአንደኛ እስከ ሶስተኛ ያለውን ደረጃ በመያዝ አሸናፊ ሆነዋል። በተመሳሳይ ውድድር በሰበታ ከተማ ዓለም አቀፍ የሴቶች ቀንን ምክንያት በማድረግ እንሮጣለን ለግድባችን እንቆጥባለን በሚል መሪ ቃል የ4 ኪሎ ሜትር የጎዳና ላይ የሴቶች የሩጫ ውድድር ተካሂዷል። በሩጫው ከአንደኛ እስከ ሶስተኛ በመውጣት አሸናፊ ለሆኑት ሴቶች የ3000፣ የ2000 እና የ1000 ብር የቦንድ ሽልማት የተበረከተ ሲሆን በፈረስ ውድድር አንደኛና ሁለተኛ ለወጡ ሴት ተወዳዳሪዎች የቦንድ ሽልማት ተበርክቶላቸው። በተመሳሳይ ዓላማ በአማራ ክልል በደብረ ማርቆስ ከተማ በተካሄዱ የ6 ኪሎ ሜትር የሩጫ ውድድር ከደብረ ማርቆስ ከተማና ከደብረ ማርቆስ ዩኒቨርሲቲ የተውጣጡ ከ10 ሺህ በላይ ተሳታፊዎች ተወዳድረዋል። በወንድ አትሌቶች አቤል ጫኔ፣ ሙላት ባዘዘው ከአማራ ደን ኢንተርፕራይዝ አትሌቲክስ ፕሮጀክት አንደኛና ሁለተኛ ሲሆኑ አድማስ ዊሌ ከጎዛምን ወረዳ በሶስተኛነት አጠናቋል። በሴቶች ውብናት ደሴና ሹማር ዘበናይ ከአማራ ደን ኢንተርፕራይዝ አንደኛና ሁለተኛ ሲሆኑ ሰናይት ጌታቸው ከደብረ ማርቆስ ማረሚያ ቤቶች አስተዳደር ሶስተኛ ሆናለች። ለአሸናፊዎች ከ300 እስከ 600 ብር ሽልማት ተሰጥቷል። የደብረ ማርቆስ ከተማ ከንቲባ አቶ አማራ አለሙ ህዳሴ ግድቡና ስፖርት ህዝባችንን አንድ የሚያደርጉ በመሆናቸው የከተማው አስተዳደር የሚሰጠውን ድጋፍ ያጠናክራል ብለዋል።
የመላ ደቡብ ጨዋታዎች በሐዋሳ አስተናጋጅነት እየተካሄደ ይገኛል። ከ19 ስፖርታዊ ውድድሮች አምስቱ ፍጻሜያቸውን አግኝተዋል። ሰለሞን ገብረ እግዚአብሔር ተጨማሪ አለው።
የመላ ደቡብ ጨዋታዎች ዘንድሮ ሲካሄድ ለ13ኛ ጊዜ ነው። በውድድሩ 14 ዞኖች፣ 3 ልዩ ወረዳና አንድ ከተማ አስተዳደር ተካፋይ ናቸው። ከ2500 በላይ የሚደርሱ ስፖርተኞች በ19 የስፖርት አይነቶች እየተወዳደሩም ይገኛሉ። ውድድሩ ክልሉ የሚያደርገው ስፖርት እንቅስቃሴ ምን ደረጃ ላይ እንደሚገኝ የሚያመላክት ነው። በየዞኖቹ ያለውን የብቃት ልዩነት ለማጥበብና በተሻለ ደረጃ የሚገኙትን ደግሞ ለማጠናከርም ያስችላል ተብሎ ታምኖበታል። በዘንድሮ ስፖርታዊ ውድድሮች መካከል በአትሌቲክስ ሲዳማ ቡና፣ በሴቶች ብስክሌት ሐዋሳ ከተማ፣ ኢንተርናሽናል ቴኳንዶ ጉራጌ ዞን፣ ውሹ ስፖርት ሀዲያ ዞን አሸናፊዎች መሆናቸውን የክልሉ ወጣቶችና ስፖርት ቢሮ መንግስት ኮሚኒኬሽን የስራ ሂደት ያደረሰ መረጃ ያመለክታል። በትናንትናው ዕለት በተካሄዱት ውድድሮች በቦክስ የወላይታ ዞን በተለያዩ ክብደቶች 7 ወርቅ ሜዳሊያ ሰብስቧል። በ57 ኪሎ ግራም ክብደት ሀዲያ፣ በ64 ሰገን ህዝቦች አንዳንድ ወርቅ ሜዳሊያ ማግኘት ችለዋል። 70 ኪሎ ሜትር በሸፈነው የወንዶች ብስክሌት ውድድር ደግሞ ሀዲያ፣ ስልጤና ሐዋሳ ከተማ አስተዳደር ተከታትለው በመግባት አሸንፈዋል። በእግር ኳስ በተከናወኑ ግጥሚያዎች ጋሞጎፋ ከሀዲያ፣ ሐዋሳ ከደቡብ ኦሞ በአቻ ውጤት ግጥሚያቸውን አጠናቀዋል። በእጅ ኳስ ወላይታ ጌዲዮ ዞንን 34-14 ሲያሸንፍ ከፍተኛ የመሸናነፍ ጥረት የታየበት የከምባታ ጠምባሮና ሐዋሳ ከተማ አስተዳደር ግጥሚያ 21-21 በሆነ አቻ ውጤት መጠናቀቁ ታውቋል። 13ኛው የመላ ደቡብ ጨዋታዎች በመጪው መጋቢት 2 በሐዋሳ ከተማ እንደሚጠናቀቅ ታውቋል።
ተመልካቾቻችን፣ ለሰዓቱ የነበሩን የስፖርት ዘገባዎች ተጠናቀቁ። ስለተከታተላችሁ እናመሰግናለን። ጤና ይስጥልን።